ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃና የውይይት ዝግጅታችን ነው። ለዚህ ክፍለ ጊዜ የያዝናቸውን የተለያዩ መረጃዎችና ውይይታችን እንድትከታተሉ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር እንጋብዛችኋለን። ዝግጅታችንን ወደ ማቅረቡ ነው የምናልፈው። በድጋሚ አብራችሁን ሁኑ። በለጠ፣ ምናልባት መቅረት የሌለባቸው መረጃዎችን ለተመልካቾች እናድርስና ውይይት የምናደርግበትም ርዕሰ ጉዳይ አለ። የተለያዩ መረጃዎች እየወጡ ነው። በአንተ በኩል ያሉትን እስቲ ማቅረብ መጀመር ትችላለህ። ካላነሳቸው መልሳለሁ።
ጥሩ በላይ፣ እንግዲህ ዛሬ ከሰዓት በኋላ እንደ ዋና መነጋገሪያ ሆኖ የቆየ ጉዳይ አለ። እሱን የህወሓት ታጣቂዎች እና የእነሱ ወታደራዊ ኢላማዎች ላይ የአየር ጥቃት ተፈጽሟል የሚለው መረጃ ነው በስፋት የምናገኘው። በተለያዩ አካባቢዎች ነው ይሄ ተፈጽሟል የሚለው። ይህን እንግዲህ ቢቢሲም በጠዋት ከሌሊቱ የጀመረ ጥቃት ነው የሚሉት ደግሞ የህወሓት ሰዎችም አሉ። በዚህ በኩል በተለያዩ አካባቢዎች የአየር ጥቃት መፈጸሙንና በዚህም የህወሓት ታጣቂዎች ወታደራዊ ቁሳቁሶች መውደማቸውን ነው እየሰማ ነው። እንግዲህ ምናልባት ይሄ በአማራ ክልል አካባቢ የህወሓት ታጣቂዎች ወረው በያዟቸው አካባቢዎች እና ትግራይ ክልል ደግሞ መቀሌ ከተማን ጨምሮ ባሉ የህወሓት የወታደራዊ ስንቅ ወይ ደግሞ ሎጂስቲክ ማከማቻ አካባቢዎች ነው የተፈጸመው የሚል መረጃ ነው የምናገኘው። እንግዲህ ወደዚህ ወደ አማራ ክልል በተለይ የቆቦም ወደ ግዳን አካባቢዎችም የአየር ጥቃትም የድሮን ጥቃትም ተፈጽሟል የሚሉ መረጃዎች አሉ። ምናልባት ወደፊት በዝርዝር የሚገለጽ ከሆነ አብረን የምንመለስበት ነው የሚሆነው። ከኢትዮጵያ መንግስት አንጻር ዛሬ ስለደረሱት እና ስለተባሉት የአየር ጥቃቶች እስካሁን የተገለጸ ነገር የለም። ህወሓቶችም እንደ እስካሁኑ ይሄ ሲቪሊያን ላይ ጉዳት ደርሶብናል የሚል እስካሁን ያወጡት ሪፖርት የለም። በተለያዩ አካባቢዎች ተፈጽሞ አንጻር እና የአየር ጥቃቱ መፈጸሙን ያው ቢቢሲን ጨምሮ ሌሎች ሚዲያዎች የሀገር ውስጥም የውጭም እያደረሱ ነው። ከዛ በመለስ ግን ባለፈው ያው ለዚህ ሀሳብ ማጠናከሪያ የሚሆነው ከ2 ሳምንት በፊት የኢትዮጵያ መንግስት በተለይ መከላከያ ሚኒስቴር በትግራይ አካባቢ ሲቪሊያን ከህወሓት ወታደራዊ እንቅስቃሴ ከሚያደርጉባቸው አካባቢዎች ራሳቸውን እንዲያረቁ እና በዛ እንቅስቃሴ ልክ እቅድና ግምት እንዲወስዱ የሚል ማሳሰቢያ መስጠቱን ነው የምናስታውሰው። በላይ ይህንን ተከትሎ እንግዲህ ዛሬ እንደዚህ ጥቃቶች መፈጸማቸውን እየሰማን ነው ማለት ነው። ሌላው እንደው አብሮ ከመረጃችን ጋር በላይ በጠዋቱ የመረጃ ሰዓታችን አፋርን በተመለከተ አንድ መረጃ እያጋራን ነበረ። በተለይ ያሉ አካባቢ የህወሓት ታጣቂዎች በአዲስ ግንባር እየፈጠሩ ነው የሚለው እና እሱ ከሰላም ድርድር ጥሪ ካደረገ በኋላ ህወሓት አዳዲስ ከከፈታቸው ግንባሮች ናቸው ለማለት ነው። በ2 ቀን ውስጥ በመተማ በኩል አንድ፣ በአፋር አንድ። ከዛ በፊት የነበረውን ሁኔታና በንጹሐን ላይ የደረሰውን ጉዳት አራት ንጹሐን መጎዳታቸውን ይሄ ነሐሴ 21 እና 22 አካባቢ እሱን ያው በኢትዮ ኒውስ አድርሰናል እና በአፋር በአሁኑ ዙር ምንም እንቅስቃሴ እንደሌለ አይነት ትርጉም የሰጡ አድማጭ ተመልካቾች አሉ። ለአስተያየቶቻቸው እናመሰግናለን። ግን የመረጃ አግባቡ ግን በአሁኑ ከሰላም ጥሪ በኋላ ህወሓት እንደ አዲስ ግንባር የከፈተባቸው አካባቢዎች በሚል እንዲታይ ለማለትም እወዳለሁኝ። ከዛ ውጭ ወደ ራያና ቆቦ አካባቢ ስንመጣ በላይ የዞብል ጨምሮ ወርቄ፣ ያያ በተባሉ አካባቢዎች ላይ የህወሓት ታጣቂዎች ከፍተኛ የሆነ የሰብአዊ ድርጊት እየፈጸሙ ነው የሚል መረጃ አለ። ሴቶችን የመንደሩን ሴቶችና ህጻናትን ሰብስበው ወንዶች የት አሉ፣ መሳሪያ የተደበቀው የት ነው እያሉ እንደውም ወንዶቹ ታጣቂዎች ናቸው ወይ ደግሞ መሳሪያ ያላቸው ያሏቸውን ወንዶች ልጆች ወስደው ወደ ጫካ አግተዋል። ልጆቹን ለማስለቀቅ አባቶቻቸው ይመጣሉ በሚል አግተዋል የሚል አለ። በመያዣነት ማለት ነው። ወደ ጫካ የሚወሰዷቸው አሉ። ወደ 16 የሚሆኑ ህጻናትን ወስደዋል የሚል እናገኛለን። ወርቄና ያያ ቀበሌም እንደዚሁ ሴቶች መደፈራቸውን ነው የሰማነው። ወርቄ፣ ያያ ተብሎ የሚጠሩ ቀበሌዎች ላይ ሴቶች ተደፍረዋል በኃይል የሚል መረጃ አለ። ከዛ ውጭ ይሄ በለሳ፣ በበለጎ፣ በጋንቴራ፣ ወርቄ፣ ቄልጦ በታች በኩል ማለት ነው። በላይ በኩል ይሄ ጎብዬን አፋፍ ይዞ ከፍተኛ ቁጥር ያላቸው ታጣቂዎች እስከ ሮቢት ድረስ ህወሓት እያጓጓዘ ነው የሚል ይህን ከሰዓት በኋላ ያለውን ሁኔታ መረጃ ምንጮቻችን አጠናክረውታል። እና በአጠቃላይ ግን ሲታይ ይሄ ቆቦ አካባቢ ያለው ሁኔታውን የህወሓትን ታጣቂዎች የቆቦ ህዝብ እንዲቀልብ የተፈረደበት በሚመስል ሁኔታ ታጣቂዎቹን ይቀልባል። ከዛ ደግሞ በሌላ ጉዳይ ላይ የሚጠረጥሯቸውን ሰዎች ይገድላሉ፣ መሳሪያ ያላቸው ያሏቸውን ሰዎች ያግታሉ፣ ሴቶችን ይደፍራሉ እና አካባቢው ላይ ከፍተኛ የሆነ የሰብአዊ ቀውስ ተከስቷል። ሰዎችም እንግዲህ እየጠየቁ ነው ጥያቄ፣ መቼ ነው መንግስት የሚደርስልን እያሉ እየጠየቁ ያሉት። ወጣቶቹ ካሁን በፊት በተለያየ የራያና የቆቦ ወጣቶች የራያ አላማጣን ጨምሮ ባሉባቸው የመጠለያ ጣቢያዎችም በመርሳም በወልዲያም ውይይቶችን አድርገዋል። መንግስትንም ጥያቄ ጠይቀዋል። እኛ ለመዝመት ዝግጁ ነን፣ አካባቢያችን ነጻ ለማውጣት ዝግጁ ነን። በዚህ በኩል መንግስት የሚያደርገውን ድጋፍ ያድርግ፣ እኛ የምናውቃቸው ሸለቆችም ተራሮችም ውጣ ውረዱን ሁሉ ለመቋቋም ዝግጁ ነን የሚል ነገር አቅርበው ነበር። እስካሁን ከቆቦ አንጻር ያለው ሁኔታ ይህ ነው። ከእለት ወደ እለት ያለው ሰብአዊ ቀውስ እየተባባሰ እየመጣ ነው የሚል መረጃ አለን በላይ። ከዛ ባሻገር ግን በብዙ ቦታዎች የአሁናዊ የጦርነት ሁኔታ በተመለከተ ስንገልጽ ብዙ ቦታዎች ላይ ብዙ የከባድ መሳሪያ ድምፅ አይሰማም። በሰቆጣም በሶስቱም አቅጣጫዎች፣ በዚህ በቆቦም በሶስቱም አቅጣጫዎች፣ በመሀል በዋናው መንገድ በላይ በኩል ወደ ደጋው፣ በታች በኩል ደግሞ ወደ ሀራ ባለው አካባቢ ብዙ የተኩስ ድምፅ ዛሬ ከሰዓት አልሰማንም ብለዋል የመረጃ ምንጮቻችን። በዚህኛው ወደ ምዕራብ ስንመጣ ወደ ማይጸብሪና አካባቢው አልፎ አልፎ የተኩስ ድምፅ ይሰማል። ነጻ ያልወጡ ቦታዎች አሉ፣ የማጽዳት ስራ የሚቀራቸው የሚል መረጃ ነው የምናገኘው። ከዛ በተለየ ሁኔታ የቲሃ አካባቢ ከሱዳን የነበረው ጦርነትም ዛሬ ከሰዓት በኋላ እንደውም የተኩስ ድምፅ አልሰማንም ብለውናል የመረጃ ምንጮቻችን። እነዚህ ናቸው በእኔ በኩል ያሉ መረጃዎች።
በለጠ አመሰግናለሁ። ቅድም በመቀሌን በተመለከተ የድሮን ድብደባ ተደርጎብናል እያሉ ህወሓቶች እንግዲህ መረጃ እየጻፉ ነው። ያንን ተከትሎም እንዳልከው ቢቢሲ፣ ሮይተርስ የመሰሉ ሌሎች ሚዲያዎችም ይህን እየተቀባበሉት ነው። ከተፈጸሙ ጥቃቶች መካከል ጉዳት ደረሰብኝ ብሎ ከተናገረው መካከል ድምፀ ወያኔ የቴሌቪዥን ጣቢያ ይገኝበታል። ድምፀ ወያኔ የህወሓት ያው የቃል አቀባይ ማለት ነው። የንብረትነቱም የህወሓት እንደሆነ ነው የሚታወቅ ከበፊትም። ስለዚህ እሱ ነው አንዱ በደረሰብኝ ጥቃት ምክንያት ስርጭት አቁሜያለሁ የሚል መረጃ ነው የወጣው በቢቢሲም በሮይተርስም። አንዱ እንግዲህ target ከተደረጉት መካከል የኔ ተቋም ነበር ብሎ የገለጸው ድምፀ ወያኔ ነው። ሌሎች መረጃዎችን ለመጨመር ያክል በለጠ፣ የጸጥታው ምክር ቤት በትናንትናው ዕለት ሰኞ ስብሰባ ያደርጋል ተብሎ ይጠበቅ ነበር ለሁለተኛ ጊዜ። ከዚህ ቀደም መስከረም 8 ስብሰባ ለማድረግ፣ በፈረንጆቹ ማለት ነው፣ ስብሰባ ለማድረግ የተጠራውን ክፍለ ጊዜ ሳያከናውንበት ነው የቀረው። ያ የሆነው ደግሞ የአባል ሀገራቱ አለመስማማት እንደነበርና በሂደት ወደ ትናንትና ሰኞ መስከረም 2 በእኛ እንዲደረግ ነበር ታቅዶ የነበረው። በትናንትናው ዕለትም መስማማት ባለመቻሉ አባላቱ በተለይ ተለዋጭ የሆኑ የአፍሪካ ሀገራት የጸጥታው ምክር ቤት ተለዋጭ አባል ሀገራት እንዲሁም ሌሎችም የሩሲያ፣ የቻይና እና የሌሎች ሀገራትም ድምጽ የተቃረነ ስለሆነ ከምዕራባውያን ፍላጎት ወይም ደግሞ ስብሰባው እንዲከናወን ኢትዮጵያን በተመለከተ በዛ ምክንያት ስብሰባው ሳይከናወን መቅረቱ ነው የተገለጸው። በአንጻሩ እንግዲህ ጠቅላላ ጉባኤውን ያደርጋል የተባበሩት መንግስታት ድርጅት። ይሄ ብዙ የተለየ ጫና ይኖረዋል ተብሎ አይገመቱም ኢትዮጵያ ላይ። በተለይ ግን ህወሓት ተስፋ አድርጎት የነበረው፣ ደብረጽዮንም ደብዳቤ የጻፈው እንዲሁም መግለጫዎችም ሲወጡ የነበረው ብዙ ነገሮችን እያቀናጁ ጫና ለማድረግ አልመው ሲሄዱበት የነበረው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያን በተመለከተ የጠራው ስብሰባ ሳይከናወን ለሁለተኛ ጊዜ ቀርቷል ማለት ነው። እንግዲህ በቅርብ ይደረጋል አይደረግም የምናየው ነው። ይሄ ህወሓትን ብዙ የደከመበትን እርባና ቢስ አድርጎታል። እንዳልነው ደብዳቤ ደብረጽዮን ጽፏል፣ መግለጫዎች ወጥተዋል። ብዙ ነገር ነው ለማድረግ ተሞክሮ የነበረው። ከዚሁ ከውይይት ጉዳይ ጋር ሳንወጣ ጌታቸው ረዳን ዛሬ ቢቢሲ አናግሮት ተመልክተናል። ቢቢሲ ባናገረው ጊዜ አሁን ምንድን ነው በጠረጴዛ ለውይይት የሚቀርብና የማይቀርብ ብላችሁ የለያችሁት ተብሎ ሲጠየቅ አሁን ያለው ጥቃቱ ይቁምልን እንጂ ሌላ ምንም ነገር የለም እና አሁን ውይይት ብቻ ነው የምንፈልገው ነው የሚለው። ውይይት ብቻ ነው the only way ከዚህ ጉዳይ የሚያወጣን፣ ጥቃት ቆሞ ውይይት ማድረግ ነው፣ dialogue ነው የሚያስፈልገው።
ብሏል። እንግዲህ ይሄ ከበፊት ሲናገሯቸው ከነበሩት አንጻር ስታነጻጽረው አዎ ምን ማለት እንደሆነ በደንብ ግልጽ ነው። Even ከደብዳቤው ከወጣ በኋላ ካለው ሁሉ በጣም በእጅጉ ደግሞ ይሄኛው ተለሳልሶ ወይም ደግሞ ሁሉ ነገሩን ትቶ እንቀመጥ ነው የሚለው። ይሄ ቀደም ሲል ቢሆን ኑሮ በጣም በበጎ በታየ ነበረ። አሁን ባለው ሁኔታ መሬት ላይ ያሉ ብዙ የተለወጡ ነገሮች እንዳሉ ስለሚገነዘብ ነው ወይ የሚል ጥያቄ የሚያመጣ ነው። በአንጻሩ ከዲፕሎማሲ አንጻር እንግዲህ ነገሮችን በመሬት ላይም በዲፕሎማሲም ነው ዋጋ እየከፈሉበት ያለው ይመስለኝ። እኔ አሁን ባለው ሁኔታ ኬንያ ካላደራደረችን ሙተን እንገኛለን ሲሉ ነው የነበረው። በተለይ ደግሞ በስም እየጠቀሱ ኡሁሩ ኬንያታን ነው ለድርድር ምርጫቸው አድርገው የቆዩት። አሁን ባለው የኬንያ ፖለቲካ ደግሞ ዛሬ ዊሊያም ሩቶ የኬንያ ፕሬዚደንት ሆነው በይፋ ቃለ መሐላ ፈጽመዋል። በዚህ ቃለ መሐላ መርሃ ግብር ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች የቀጠናው መሪዎች ተገኝተዋል፣ የጅቡቲም የሶማሊያ። ስለዚህ አሁን መንግስታዊ ምርኩዝ ይዞ ያደራድረኛል ብሎ የነበረው ኃይል አይደለም ወደ ስልጣን የመጣው። በድጋፍ ካየ ነው ለራይላ ኦዲንጋ ነበረ ድጋፍ የሰጡት ኡሁሩ ኬንያታ። ስለዚህ ቢያንስ ከፕሬዝደንትነት እንደሚወርዱ፣ ሁለት term ስላገለገሉ እንደሚወርዱ የታወቀ ነገር ቢሆንም እሳቸው የደገፉት ቢያሸንፍ ኖሮ አሁንም መንግስታዊ የሆነውን አቅም የመጠቀም እድላቸው ሰፊ ይሆን ነበርና ሩቶ አሸነፉ ሲባል ቀድሞው እንኳን ደስ ያለህ ካሉት መካከልም አይደሉም ኡሁሩ ኬንያታ። ራይላ ኦዲንጋም ተወዳድረው የነበሩት ዛሬም እንኳን በበዓለ ሲመት ወይም ደግሞ በቃለ መሐላ መርሃ ግብሩ ላይ አልተገኙም ነው የሚባለው። ስለዚህ ህወሓት በፖለቲካ ክንፍ ካየነው ከኬንያም እንደዚሁ የኡሁሩን የፖለቲካ ክንፍ አጥቷል እና በብዙ መልኩ አሁን ያለው ተስፋ የሚያስቆርጥ ስሜት ሊሆን ይችላል። ያንን ነው መሰለኝ የተገነዘብነው እንግዲህ ከቢቢሲ እና አንተም የአዳመጥነው ስለነበረ በለጠ በምን ነው ያየኸው? አንተስ የጌታቸው የዛሬ ንግግሩ ብቻ ሳይሆን አጠቃላይ ከዲፕሎማሲ አንጻር፣ ከውይይት ከድርድር ጥያቄ አንጻር አሁን ምን ሁኔታ ላይ ነው ያለን ማለት ይቻላል?
ጥሩ በላይ፣ እንግዲህ ይህንን ያው ረጅም ጊዜ የመጣ ጉዳይ ስለሆነ ወደኋላ ያሉትን ነጥቦች እያያዝ እያገናኘን እያወራን የቆየ ነው። እኛ እንደ ኢትዮ ኒውስ የዛሬውን የጌታቸውን እንግዲህ ከሰዓታት በፊት ነው፣ ምናልባት አንድ ሰዓት ምናምን እንደዚህ ቢያልፈው ነው ይሄ ቢቢሲ ላይ የሰጠው አጭር ቃለ ምልልስ እና አሁን የህይወት እናድን አይነት ነገር ይመስላሉ። በጣም ከፍተኛ ጫና ውስጥ የገቡ ነው ይመስላል። የዛሬውን የጌታቸው ረዳን ንግግር ወደኋላ ወስደን ደብረ ጽዮን 2013 ህዳር 13 ወይ 14 ቀን መቀሌ ከመያዙ አንድ ሳምንት በፊት ከነበረው አጣብቂኝ ሁኔታ ጋር የሚያገናኝ ነው፣ የሚገናኝ የራሱ ባህሪ ያለው መግለጫ ነው የሚሆነው። ያኔም እንግዲህ መጀመሪያ ሰሜን ዕዝን አጥቅተው ወደፊት ገስግሰው አዲስ አበባ የሚመጡ መስሏቸው ያው የስምሪት መስመሮችን የምናስታውሰው ነው። በቅራቅር በኩል ወደ ጎንደር፣ ባህር ዳር፣ እንደውም ምሳ ጎንደር፣ ቁርስ ጎንደር፣ ምሳ ባህር ዳር፣ ራት ሸገር የሚል በዚህኛው ቀጠና በዚህኛው ቀጠናም ደግሞ ያለው ሁኔታ የምናስታውሰው ነው እና ባልታሰበው ሁኔታ ግን በ11 ቀናት ነው የህወሓት ታጣቂዎች እንቅስቃሴ ተቀልብሶ መቀሌን ለመያዝ ሲቃረብ ሰራዊቱ ደብረ ጽዮን ለመደራደር በማንኛውም ሁኔታ ብንደራደር ብንነጋገር ይሻላል። አስታውሳለሁ በላይ የኮሮና ጊዜም ስለነበረ እንደዚህ ጓንት አድርጎ ማስክ አድርጎ ነው ሰውየው ብንደራደር ያለ መንቀጥቀጥ፣ ከፍተኛ መንቀጥቀጥ ይታይበት ነበርና የጌታቸውም የዛሬው ከዛ የተለየ አይደለም። አሁን ምንም አይነት ቅድመ ሁኔታ ጠረጴዛ ስር የምናደርገው በጠረጴዛ በላይ የምናደርገው ምንም አይነት ቅድመ ሁኔታ የለም። ወደ ጠረጴዛ አሁን የምንፈልገው ነገር offensive የሆነ ወይ ደግሞ ከፍተኛ የሆነ ዘመቻ ተከፍቶብናል። እሱ እንዲቆምልን ብቻ ነው የምፈልገው። ይሄ እንግዲህ አሁን እንቆምለታለን ከሚሉት ከህዝብ ከሌላ ከምናምን ከምናምን ባሻገር ግን አሁን በግለሰብ ደረጃ የራሳቸውን ህይወት የማትረፍ ጉዳይ ውስጥ ጫና ውስጥ እንደገቡ እኔ እንደዛ ነው የሚታይ የምገነዘበው ከቅድሙ interview የተረዳሁት እና ይህንን ነው እያየን ያየ ነው። በእርግጥ እንግዲህ መሬት ላይም ብዙ የተለወጡ ነገሮች አሉ። በላይ መሬት ላይም ብዙ የተለወጡ ነገሮች አሉ። ሁሉም ቦታዎች ላይ ተመሳሳይ ባይሆንም አንዳንድ ቦታዎች ላይ አሁን
ከራያ ቆቦ አቅጣጫ ውጭ በሌሎች አካባቢዎች በጣም ጥሩ የሚባል እንደሆነ ነው መረጃዎች የሚያሳዩን። በእርግጥ በራያ በኩል ያሉት አካባቢዎች በጧት መርሃ ግብርም ቀደም ብሎ የምናቀርባቸውን መረጃዎች ኢትዮ ኒውስ ስለሚከታተሉ እሱን ዘንግታችሁ ነው ወይ የሚል ጥያቄ ቢመጣ በዚህኛው በኩል ብዙ የአማራ ክልል አካባቢዎችን አሁንም ይዘው እንደሚገኙ ማስታወስ እንፈልጋለን።
አዎ፣ እሱ ምን ማለት ነው? በሌላ አገላለጽ በላይ ላለፉ 2 ዓመት በሚባል ደረጃ ልትወስደው ትችላለህ። እንግዲህ ከሰኔ 21 2013 በኋላ ህወሓት መቀሌን መልሶ ከያዘ በኋላ ከዛ በኋላ ያደረገው ጦርነት በሙሉ በሜዳው አልነበረም። አማራ ክልል፣ ደቡብ ጎንደር፣ ሰሜን ጎንደር፣ ዋግ፣ ሰሜን ወሎ፣ ደቡብ ወሎ፣ አፋር፣ ከሚሴን ይዘህ ሰሜን ሸዋ ድረስ የነበረው በሙሉ በሚባል ደረጃ አማራ ክልል ውስጥ ነበረ። የጦርነት ሜዳውን አምጥተው እዚህ ንጹሐን ሰፈር ነበር አድርገውት የሆኑት። አሁን ከሚታየው ሁኔታዎች አንጻር ደግሞ አንዳንድ ቦታዎች ላይ ወደ እነሱ ሂዷል ጦርነቱ። ይሄ ከፍተኛ የሆነ ስጋት ውስጥ፣ ፍርሃት ውስጥ ላይከታቸው አይችልም። ይሄ ተገለባባጭና መሬት ላይ ካሉት ሁኔታዎች ይህን ነው እንግዲህ በቀደሙ የሰላም ጥሪ መነሻው ይሄ ነው። መሬት ላይ ያለው የወታደር አቅማቸው በከፍተኛ ሁኔታ መዳከሙ፣ የማይቀር ሽንፈት እየመጣባቸው እንደሆነ የምንገነዘበው ሁኔታ አለ። ግን እስከዛ ድረስ ግን አሁንም ባሉባቸው አካባቢዎች እንዳልከው የኮረምን ጨምሮ ራያ አላማጣን፣ ራያ ዘቦን፣ ራያ ወፍላን፣ ራያ ቆቦን ጨምሮ ከግዳንም ከጉባ ላፍቶም አንዳንድ ቀበሌዎችን ጨምሮ በአማራ ክልል ውስጥ አሁንም ጉዳት እያደረሱ ነው። በአንጻሩ ግን በሌሎች አካባቢዎች ግን ጉዳዩ ወደ ራሳቸውም ተጠግቷልና ይህንን ነው እየገለጹ ያሉት። ጌታቸው ከሳምንቱ በፊት አምስት ቦታዎችን ጠቅሶ በኢትዮጵያና በኤርትራ ድንበር አካባቢ፣ ትግራይ አካባቢዎች ላይ ጠቅሶ ያንን ሲናገር ነበረ። ሌሎች በተለይ ሱዳን አካባቢ ሁለት ግንባር ላይ አድርገው ይመኩበት የነበረው በሁመራ፣ በመተማ፣ በሽንፋ፣ በቲሃም አድርገው ይመኩባቸው የነበሩ ኃይሎች በሚፈለገው የሚፈልጉትን ውጤት አላመጡም። የባሰ እንደውም በማይጠበቅ ሁኔታ ነው በአጭር ጊዜ የተሸነፉባቸው እና እነዚህን ነገሮች ታያቸው አሁን እነ ጌታቸው ራስን የማዳን አይነት ተማጽኖ ይመስላል። ይሄ ያለ ቅድመ ሁኔታ ከሚለው ደግሞ አሁን ምንም የምንፈልገው ነገር የለም፣ መጀመሪያ የሚዘንብብን ዝናብ ወይ ደግሞ ዶፉ ይቁምልን አይነት ነገር ነው ተማጽኖ የምናየው እና ጥላ ይዛችሁ ድረሱልን፣ አትርፉን አይነት ነገር ነው እያየን ያለ ነው እና ይህንን ነው የምገነዘበው። ከዛ
ጥሩ በለጠ። በአንጻሩ እንግዲህ ህወሓት እንደዚህ እየለፈለፈች ነው። በቃል አቀባይ በኩል ብዙ ነገር ነው በመግለጫ በጽሁፍም በድምፅም አሁን በምናነሳው በቃለ ምልልስም እየተናገሩ ነው። በአንጻሩ በመንግስት በኩል ጉዳዩን በተመለከተ በዝምታ ነገር ግን በተግባር ነገሮችን መግፋት የፈለገ ይመስላል። እኔ አሁን በጣም ስልታዊ በሆነ መልኩ የማዘግየት ነገር እንዳለ ነው ግምገማ እየወሰዱ ያለሁት። ይሄ የወጣው ደብዳቤ ብዙ ዓለም አቀፍ ተቋማትና መሪዎች ሳይቀር ብዙ ነገር ያሉበት ነው። እሱም በተመለከተም መንግስት ዝም ነው ያለው። በድሮንም በአውሮፕላንም ተደበደብን ሲሉም ምላሽ አይሰጥም፣ እየሰጠ አይደለም መንግስት። ይሄ እንግዲህ የሚያሳየው ነገር ይኖራል። በራሳቸው የመንግስትንም ሁኔታና አቅም በዛው እየተናገሩ ይመስላል። በእጅ አዙር ራሳቸው ህወሓቶች እንዲናገሩ የመተው አካሄድ ይመስላል። ዞሮ ዞሮ ግን አጠቃላይ የሰላም ሁኔታን በተመለከተ ደጋግመን የምንለው አሁንም መንግስት የድርድር ጉዳይን እርግፍ አድርጌ ትቻለሁ የሚል አቋም እስካልገለጸ ድረስ ቀደም ሲል ተገልጾ የቆየውን ጉዳዩን በሰላም በድርድር ለመጨረስ ተደራዳሪ እስከ ማሳወቅ ድረስ የሄደበትን እንደ ኦፊሴላዊ አቋም አድርገን እንወስዳለን። አዳዲስ መረጃዎች ይህንን በተመለከተ ግን እየወጡ አይደለም ከመንግስት በኩል። ይህም በተመለከተ ከወታደራዊም ከመከላከያ በኩል ማለት ነው፣ እንዲሁም ከሲቪል አስተዳደር ከመንግስት ኮሚኒኬሽንም ከሌሎች ኃላፊዎችም ጉዳዩን በተመለከተ ምላሽና ማብራሪያ አልተሰጠም እና አንዳንድ ጊዜ ዝቅ አድርጎ ንቆ የመተው ነው ወይስ ምንድን ነው የሚለውንም በራሱ ትርጉም እንደየተርጓሚው እንዲተው የተፈለገ ይመስላል። ሆኖም ግን በየትኛውም ሰዓት በዚህ ጉዳይ ላይ መንግስት የራሱን አቋም ወይም ማብራሪያ ወይም ምላሽ የሚሰጥ ከሆነ ለተመልካቾቻችን የምናቀርብ ይሆናል። በለጠ፣ ቀረ የምትለው ከሌለ በቀር በዚሁ እንቋጭ። ያው እንግዲህ አንዳንድ መረጃዎች ጊዜና ሁኔታን የሚፈልጉ ስለሆነ ተመልካቾች በሚፈልጉት ልክ ላይነገሩ የሚችሉ ጉዳዮች ቢኖሩ ሊረዱን ያስፈልጋል። በተለይ አሁን አንዳንድ ጊዜ ህወሓት በጣም ብዙ ግንባሮችን ነው የሚጠራው። በጣም ብዙ ግንባሮችን ይጠራል። በእኛ በኩል ደግሞ ተጨባጭ መረጃ ተመልካቾች እምነት ሊጥሉባቸው የሚችሉ መረጃዎችን ከሙያችን አንጻር ነው እያቀረብንላችሁ ያለው። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎችና ውይይታችን ይህን ይመስል ነበረ። በተጨማሪ መረጃዎች ሌላ ክፍለ ጊዜ ላይ እንገናኛለን። ሰላም ቆዩ።